ዛሬ ይሄን ፕሮግራም ሳስብ እግዚአብሔር ትላንትና በማለዳ ለዛሬ አጥቢያ በሕይወቴ ላይ ያስቀመጠውን የእግዚአብሔርን ቃል አብረን እናያለን። ዛሬ የምሰብክበት የስብከቴ ርዕስ ሌላ ትእዛዝ ወጥተዋል። ቀድሞ የወጣው ትእዛዝ የትኛው ነበር? አሁን የወጣው ትእዛዝ የትኛው ነበር? የሚለውን የእግዚአብሔርን ቃል አብረን እናያለን። ሁላችንም የምናውቀውን የእግዚአብሔርን ቃል ትንቢተ ዳንኤል ምዕራፍ 6 ቁጥር 24፣ አንድ ቁጥርን ብቻ አውጥተን አንብበን የእግዚአብሔርን ቃል አብረን እናያለን። ብሉይ ኪዳን ላይ ትንቢተ ዳንኤል ምዕራፍ 6 ቁጥር 24፣ አንድ ቁጥርን ብቻ። የስብከቴ ርዕስ ወይም የመልእክቴ ርዕስ እግዚአብሔር እንዳወራ እንድናገር የተናገረኝ፣ ምጽፉ ሰዎች ካለ ምን ተሰበክ ሲባል ሌላ ትእዛዝ ወጥተዋል። ቁጥር 24፣ ንጉሱም አዘዘ፣ ዳንኤልን የከሰሱ እነዚያ ሰዎች አመጧቸው። እነርሱንና ልጆቻቸውን ሚስቶቻቸውን በአንበሶች ጉድጓድ ጣሏቸው። ወደ ጉድጓዱም መጨረሻ ሳይደርሱ አንበሶች ዛሬ ይያዛሉ። አንበሶችም ያዟቸው፣ አጥንቶቻቸውንም ሁሉ ይያዛሉ፣ ይሰበራሉ። ሌላ ትእዛዝ ወጥተዋል። በዳንኤል ሕይወት ላይ መጀመሪያ ላይ የወጣው ትእዛዝ አስከፊ፣ አሳዛኝ፣ ከባድ የሆነ ትእዛዝ ነው የወጣበት። ዳንኤልንና አምላኩን እግዚአብሔርን ሊያለያይ የሚችል ውሳኔ የሚጠይቅ ትእዛዝ ነው የወጣው። የመጀመሪያው ትእዛዝ ከባድ ትእዛዝ ነው። አሜን የማትልበት፣ ሃሌሉያ የማትልበት፣ እግዚአብሔር ሆይ ስለወጣው ትእዛዝ እኔ አንተን አመሰግንሃለሁ የማትልበት ከባድ የሆነ ምን ትእዛዝ ነው ንጉሱ በዳንኤል ላይ ያወጣው። ለ30 ቀን ያህል ማንም ሰው በግዛቴ ውስጥ ያለ ሰው ጸሎት ምን እንዳያደርግ፣ እንዳይጸልይ። ሲጸልይና ጸሎት ሲያደርግ ከአምላኩ ከእግዚአብሔር ጋር ሲገናኝ ቢገኝ ምን ውስጥ ይገባል? በተራቡ አንበሶች ጉድጓድ ውስጥ። ጉድጓድ በሉ እስቲ። ያዘጋጀው አዘጋጁ ራሱ ጉድጓድ አዘጋጁ እዚያ ይገባበታል። የተቆፈረ ጉድጓድ አታስብ አንተ። ሊያሳዝንህ ከወጣ፣ ሊያስለቅስህ ከወጣ፣ አንገት ሊያስደፋ ከወጣ ከዚያ ታመልጣል። ስለዚህ ለዳንኤል የመጀመሪያው ትእዛዝ ከባድ ትእዛዝ ነው። ዳንኤልን ሊፈትን የሚችል ትእዛዝ። እውነት ዳንኤል ለአምላኩ ለእግዚአብሔር ይታመናል አይታመንም የሚል check የሚደረግበት ከባድ የሆነ ትእዛዝ ከማን ዘንድ? ከንጉሥ ዘንድ። ከንጉሥ ዘንድ የወጣ ትእዛዝ ማንም ሰው ሊሽር አይችልም። ከንጉሥ ዘንድ የወጣ ማንኛውም ነገር ተፈጻሚነትን ያገኛል። ግድ ስለሆነ፣ ንጉሥ ስለሆነ፣ የበላይ ስለሆነ። እና የመጀመሪያው ትእዛዝ ለዳንኤል ፈታኝ ትእዛዝ ነበር። ዳንኤል ተቀብሎ ለማስተናገድ ዳንኤልን የሚፈትን፣ ግራ የሚያጋባ፣ ከሚወደው ከእግዚአብሔር ጋር ምን የሚል ሊያለያይ የሚችል ከባድ የዳንኤልን ውሳኔ የሚጠይቅ ትእዛዝ ነበር። በጣም የሚገርማችሁ ነገር ዳንኤል አለ፣ ወረኞች አሉ፣ ትእዛዝ አለ። ዛሬ እናገራለሁ፣ ወረኞች እያሉ ትእዛዙ እያለ ሌላ ትእዛዝ ይወጣላል። አረ ሰው ካለ አሜን ይበላል። የመጀመሪያው ትእዛዝ ከቤቱ ላይ ይመታል። የመጀመሪያው ትእዛዝ ከትዳር ላይ ይመታል። የመጀመሪያው ትእዛዝ ከዘመን ላይ ይመታል። አትጸልይም የሚባል ትእዛዝ የተገለበጠ ይሆን። ቀኝ ከፍ አድርግና አላስተናግድም በለኛ። ይሁንልህ ብያለሁ። አለመጸለይን አናስተናግድም። ከአምላካችን ከእግዚአብሔር ጋር ያለንን ህብረት አናቋርጥም። ትእዛዙ እያለ እኛ እንቀጥላለን። ስለዚህ የመጀመሪያው ትእዛዝ ለዳንኤል ፈታኝ ትእዛዝ ነበር። ከባድ ትእዛዝ። እውነት ይወደዋል ዳንኤል? እግዚአብሔርን አይወደውም። አንዳንድ ጊዜ ሲወድህ እግዚአብሔር check ያደርገዋል። አብርሽን check አድርጎታል። እውነት ትወደኛል አትወደኝም? ልጅህን ያ ልጅህን ይላል እግዚአብሔር። አንዳንዴ የማይመች ነገር ሁሉ ከሰይጣን አይደለም። የማይመች ነገሮችን ሁሉ ራሱ እግዚአብሔር አንዳንዴ አምጥቶ ይደቅንብሃል። Check test ያደረገ test light የሚባል ነገር አለ። ኤሌክትሪክ ይይዛል አይይዝም የሚባል ነገር አለ። እግዚአብሔርም ትወደኛለህ አትወደኝም ብሎ check ያደርጋል። ዛሬ check ተደርገህ ታልፋለህ። እግዚአብሔር ዛሬ ሌሊት እንደዚህ ብሎኛል፣ ትእዛዝን እሽራለሁ። ዛሬ የማገለግለው ጌታ ምስክር፣ አምነህ ተቀበለኝ። የወጣ የሰማው ነገር ቢኖር አማኑኤል ቀይሮታል። መረጃ ይዘህ መጥተህ ከሆነ already ተቀይሮልሃል። የሆነ ከሆስፒታል ሊሆን ይችላል፣ ከመስሪያ ቤት ሊሆን ይችላል፣ በስልክ ሊሆን ይችላል። የሰማው ትእዛዝ ተቀይሯል።
ቀኝ ከፍ አድርግና ተቀየረ በለኛ። እንደ አፍህ የሆነልህ ምን ሆነ? እንደ አፍሽ የሆነልሽ ምን ሆነ? ይሆነላት። አጨብጭባ። ንጉሥ ያወጣው ትእዛዝ ንጉሥ ነው የሚሽረው። እውነት ውሸት? በቃ ጠብቁኝ በደንብ። ዛሬ መንፈስ ነው የሚገባባችሁ። እኔ ጌታን እየወደድኩ እንዴት ያለ ፈተና ነው የምትሉ ሰዎች ዛሬ ተመርቀህ ትወጣለህ። አሁን በማጉረምረም ቢሆን እንደ ዳንኤል የሚያጉረመርም ሰው የለም። እግዚአብሔር የሚወድ፣ በእውነት እኮ ነው የምነግራችሁ። የሞት አዋጅ ወጥቶ ከእግዚአብሔር ጋር የተጣበቀ እንደ ዳንኤል ያለ ሰው የለም። ምክንያት ላቅርብ ቢልም ደግሞ እንደ ዳንኤል አሳማኝ ምክንያት ያለው ሰው የለም። ምክንያቱም እቺ 30 ቀን እስከምታልፍ አንተ የልብ አይደለክ ብሎ እኮ በቃ ልንበረከክ ማለትም ይችላል እኮ። እውነት ውሸት? ግን never አለ፣ ቀድሞ ያደርግ እንደነበረ ሚል ቃል አለ። እውነት ውሸት? ትሞታለህ እኮ ተብሎ እኮ እንትን ወጥቷል፣ ትእዛዝ ወጥቷል። እሺ ትእዛዝ ወጥቷል በሉ። እሱ ትእዛዝ ዛሬ ተለውጧል። ሌላ ትእዛዝ ወጥቶልሻል። ሟርተኛ ግራ ይግባው፣ ሌላ ወጥቶልሃል። ትላንትና በሌላ ታሪክ የሚያውቅ ግራ ይግባ። እግዚአብሔር ሌላ ትእዛዝ አውጥቶልሃል። የታመንሽው ጌታ ሌላ፣ ቀኝ ከፍ አድርግና ሌላ ትእዛዝ ወጥቷል በለኛ። በሁለቱ ትእዛዛት መካከል ልዩነት አለ። የመጀመሪያውን ትእዛዝ ልንገራችሁ። ዳንኤል ላይ የወጣው ትእዛዝ እንዳትጸልይ የሚል ትእዛዝ። ስትጸልይ ከተገኘክ ትገባለህ። Church ትገባለህ አይደለም የተባለ፣ ቤተ መንግስት ትገባለህ አይደለም የተባለ፣ ምን ተቀይሯል። እኔ ጌታን ሌላ ትንቢት የለኝም። ግባ እዚህ ውስጥ። ያው እግዚአብሔር ምስክር፣ አሟችሁ አረጋግጣችሁ የህመማችሁን pain ይዛችሁ የመጣችሁ ሰዎች ተቀይሯል። ህመም ወደ ጤና ተቀይሯል። ጎዶሎ ወደ ሙላት ተቀይሯል። ሰላም ማጣት በታላቅ ሰላም ተቀይሯል። ሐዘን ወደ ደስታ ተቀይሯል። እግዚአብሔር ትእዛዙን ዛሬ ቀይሮታል። መርገም ወደ በረከት ተቀይሯል። ውርደት ወደ ክብር ተቀይሯል። የተዘጋ ወደ እግዚአብሔር ትእዛዙን ቀይሮታል። እግዚአብሔር ቀባይ ምስክሬ። ከጎናችሁ ያለው ሰው አይገርምሽም ተቀየረ እኮ በሉት። በቃ ዝም ብላችሁ አሮጌ ወደ አዲስ። ስለዚህ የመጀመሪያውን ትእዛዝ ትጸልይና የሚል ዛቻ፣ የምትወደውን ነገር ታደርግና። ዳኒ ደግሞ ብትጠይቁት እኔ ከእግዚአብሔር ጋር መገናኘት ነው ዋናዬ ይላል። አንተ ዋናን የከለከለ ዛሬ ተወግቷል። Interview ብታደርጉት እንደ ዘንድሮ ነቢያቶች ዳኒ ምንድነው ደስ የሚል ምናምን ካፌ አይላችሁም። እኔ እስኪ መስቀል ስር ይላል ዳኒ፣ ሸክሜ ልጣል ይላል። በቃ interview ብታደርጉት እና ምን ደስ ይላል ምናምን ትሉ ምንድን የሚለው መስቀሉ ስር ምን መውደቅ፣ እግዚአብሔር የሚባለውን አምላክ ማነጋገር፣ ስለ ሀገር ማነጋገር፣ ስለ ጤና ማነጋገር፣ ወይኔ ማነጋገር፣ ማነጋገር፣ ማነጋገር። ዛሬ ማነጋገርን ያቆማችሁ ሁሉ ንግግር ይውደቅ። አንዳንድ ሰው አኩርፎ ራሱ አያነጋግረውም እኮ። አንዳንድ የሚወጡ ትእዛዞች ራሱ ከ church ያስጠፋል። ግን ዛሬ ትእዛዙ ተቀይሯል። ስለዚህ ዳንኤልን ሁለተኛ ለስንት ቀን? ለስንት ቀን? ለአንድ ወር ማለት ከምትወደው ነገር ምን በል ራቅ። አንዳንድ ሐኪሞች ደስ ይሉኛል። ብቻ ስለ ሐኪሞች ጌታ ይባረክ። እኔ በጣም ከሐኪሞች በጣም ከምገረምበት የኔን ነው የምነግራችሁ። ሰው የሚያክል ሰው ገለው ያድናሉ። ታውቃላችሁ አይደል? ይሄ ማደንዘዣ መርፌ የሚባለው ነገር by the way ገለው ነው የሚያድነው እኮ። ምንህን ይቁረጡ፣ ምንህን ይቆራርጡ፣ ምንህን ያውጡ፣ ምንም የምታውቀው ነገር የለም። ወጋ ያደርጓል ላሽ ምን እንዳደረጉ ከራሱ አታውቅም። ስትነቃ ነው pain ኡ የሚገባ። እና አንዳንድ ጊዜ እነሱ የሚሰጡት ትእዛዝ አለ። እንትን እንዳትበላ ይላሉ፣ ከእንትን ራቅ ይላሉ። ከዛ አንዳንድ ሰዎች ብለውኝ ነበር ይላሉ። ዝም ብላችሁ ስሙ በጌታ፣ ቅቤ ያለበት ነገር እንዳትበላ፣ በርበሬ ያለበት ነገር ይላሉ። እና ትእዛዝ ይሰጣሉ። ያው እነሱ ተመራምረው ከደረሱበት ነገር የተነሳ ምን ይሰጣሉ? ትእዛዝ ይሰጣሉ። እንዳትበሉ፣ ከበላችሁ እናንተ ውስጥ ያለው የአመጋገብ system እናንተ የምታስገቡትን ነገር ማስተናገድ አይችልም። ስለዚህ ምን በሉ? አቁሙ፣ ራቁ ብለው ትእዛዝ ይሰጣሉ። አንዳንድ ሰዎች ደግሞ ሲያወሩ ብለውኛል ግን ስለምወደው በላለሁ ይላሉ። ይሄ መንፈስ ይውደቅብህ። ቆይ በኋላ እነግራችኋለሁ። የእነሱን ትእዛዝ አታከብሩ እያልኩ አይደለም። ገብቷችኋል? ወደ መንፈሳዊ ገልብጡት። ቆይ ዝም ብላችሁ ስሙኝ በጌታ። እና እበላለሁ ይላሉ። ከዛ አረ እንዲህ ተከልክለሽ ነበረ እኮ፣ ዶክተሮች ከልክለው ነበር ምናምን፣ በቃ እኔ ወዳለዋ ሳየው በቃ አቃተኝ በላው ይላሉ። ለዳንኤልም እዩ ስሙኝ በጌታ፣ እግዚአብሔርን አትፈልግ ማለት አሁን ዶክተሮች እንደሰጡት አይነት ትእዛዝ ነው። ስለዚህ ዳንኤል አይ እምቢ ምን እላለሁ? እገናኛለሁ፣ እምቢ እጸልያለሁ፣ እምቢ ቀድሞ እንደማደርገው አደርጋለሁ። እንዲህ አይነት መንፈስ ዛሬ ይገባብሃል። ለእንዲህ አይነት ሰዎች ሌላ ትእዛዝ ይወጣላቸዋል። ሞት እኮ አለበት የንጉሥ ትእዛዝ ላይ።
የማይሻር ትእዛዝ ነው የንጉሥ ትእዛዝ። እንደተባለው ትእዛዙ ማላ የተፈጸመ ያዙት ይላል። ስሙኝ በጌታ ሌላ ምክንያት ስላጡ አንብቡ እናንተ። ሌላ ምክንያት ስላጡ ምን አሉ? ሲጸልይ አግኝተናል፣ ንጉሥ ሆይ ትእዛዝህን አላከበረም ብለው ምን አደረጉት? ያዙት ይላል። ከዛ ምን ቢያደርጉት ጥሩ ነው? ስለ ጸለየ ብቻ። አንድ ምርቃ ልመርቃችሁ። ወረኞች፣ ሐሜተኞች፣ ክፉዎች በጸሎት ስፍራችሁ ያገኟቸው። ነቅዬሃለሁ ስትል ያገኝክ፣ አፍርሼሃለሁ ስትል ያገኘክ። ግዴ ለበደንብ አሜን በላይ በጌታ። ስለዚህ መጥተው አድፍጠው የሚጠብቁት ማንን ነው? ዳንኤልን ነው። እነሱ ምን አይነት ሰዎች መሰላችሁ? የማይጸልዩ ሰዎች ናቸው። ሕግና ስርዓት ያለባቸው፣ ለራሳቸው ወግና ስርዓት ከንጉስ ጋር የሚያጨበጭቡ ናቸው። ዘንድሮ የሚያጨበጭብና የተጠጋ ይለያል። ስለዚህ ንጉሱ ጋር ተጠግተዋል። በቃ ንጉሱ የሚለው ልክ ነህ ይሉታል። ተረጋግታ አይሉት። ልክ ነህ ንጉስ ወይ ያወጣው ትእዛዝ ልክ ነው። ይሄ ሰው ምን መሆን አለበት? መያዝ፣ ጉድጓድ ውስጥ መግባት አለበት። ከዛ መጡት ይላል። የመጀመሪያው ትእዛዝ ሃሌሉያ የሌለበት፣ ምስጋና የሌለበት ፈታኝ የሆነ ትእዛዝ። የመጀመሪያው ትእዛዝ ነፍስን የሚያስጨንቅ ትእዛዝ። የመጀመሪያው ትእዛዝ ሞት ያለበት ትእዛዝ። የመጀመሪያው ትእዛዝ ወዳጅንና ጠላትን የምትለይበት ትእዛዝ። የመጀመሪያው ትእዛዝ ጸናበት፣ ያዙት ይላል። ከዛ ምን አደረጉት? ጉድጓድ ውስጥ ከተቱት። በማለዳ የሚል ቃል አለ። በነገና በዛሬ መካከል ማለዳክ ላይ የሆነ ታምራት ያገኛል እና ሲነጋ የሚል ቃል አለ። እንደ ጨለመብህ አትሞትም፣ ይነጋልሃል። ምን ሲል? ንጋት ይሁንልህ። ንጋት በሆነ ጊዜ ንጉስ መጣ ይላል። ወዴት? ወደማ ወደ ማን የመጣው? ይመጣልሃል። ያው ሰው የለኝም አትበሉ፣ ይመጣላችኋል። በሐዘን ቃል የሚል ቃል አለ። በምን ቃል? በሐዘን ቃል። የሕያው አምላክ ባሪያ ሃሌሉያ ዳንኤል ሆይ ሲነጋ በሐዘን ቃል ወደ አንበሶች ጉድጓድ መጥቶ እንዲህ ብሎ ተጠራው። የሕያው አምላክ ባሪያ ዳንኤል ሆይ። ማን ሆይ? መጠራትን ፈልጋችሁ በራችሁን ዘግቶ መጠራትን የከለከለ ነገር እያለ ዛሬ ትጠራለህ። ዳንኤል ሆይ ሁል ጊዜ የምታመልከው አምላክ ያድን ዘንድ ችሏልን? የመጀመሪያው ትእዛዝ ጥያቄ ያለበት ትእዛዝ ነው። ጥያቄ የተሞላበት ችሏልን? አለው ችሎታ ብሎ ነው የጠየቀው። ከኔ አቅም ይበልጣል፣ እኔ ያወጣሁትን ትእዛዝ ሊሽር ይችላል ወይ ብሎ ነው የጠየቀው። ያድን ዘንድ ችሏልን? እዛ ውስጥ ተቀምጦ ዳንኤልሻ የተሸፈነበት ቦታ ታች፣ ዛሬ ታች ያላችሁ ሰዎች ወደ ላይ ትወጣላችሁ። በኋላ እኔን ጨፍኜ የምተነበየው ትንቢት የለኝም። ያው ታች ቀረው፣ በትምህርት ታች ቀረው፣ በእንትን ታች ቀረው ያላችሁ ሰዎች ከታች ተጠርተህ ትወጣል። ዛሬ ሌላ ትእዛዝ ያገኘሃል። ወይኔ የመጀመሪያው ትእዛዝ ተሽሮልሃል። የመጀመሪያው የለቅሶ ትእዛዝ ተሽሮልሃል። የመጀመሪያው ለሞት የወጣ ትእዛዝ ተሽሮልሃል። እግዚአብሔር ሌላ ትእዛዝ አውጥቶልሃል። የብዙዎቻችሁ የመከራዎቻችሁ ማብቂያ ዛሬ ይሆናል። በቀባይ በእግዚአብሔር ስም እናገራለሁ። ከብዙዎቻችሁ ጓዳ ተመንጭቆ የሚወጣ አሮጌ ነገር አለ። ለብዙ ዘመናት የተቀመጠ ስር የሰደደ ተነቅሎ ይወጣል። የእግዚአብሔር ትእዛዝ ወደ ጓዳችሁ ይገባል። የእግዚአብሔር ትእዛዝ ወደ ትዳራችሁ ይገባል። የእግዚአብሔር ትእዛዝ ወደ ጤናችሁ ይገባል። የእግዚአብሔር ትእዛዝ ወደ ዘር ማንዘሮቻችሁ ይወጣል። ሌላ ትእዛዝ ወጥቶልሃል። ምን አይነት ትእዛዝ? ሌላ። ታች ሆኖ ንግግር ጀመረ። ማንም ሰው ድምፅ በማይሰማበት ታች፣ እንዲሞት ወደ ተወረወረበት ታች። ከዛ ዳንኤል ንግግር ጀመረ፣ መልስ ሰጠ። መልስ ሳትሰጥ አትሞት መቼም። አፌም በጠላቶቼ ላይ። አንዳንድ ሰው አይታችሁ ከሆነ ጊዜ እስኪመጣ እሺ ውደቂ፣ እሺ እዛ እሺ፣ ከዛ እሺ ብሎ ሄዶ ጌታ ሆይ ልጅ አይደለሁ፣ አሁን ብናገረው አሽቀንጥሮ ይጥለኛል፣ አሁን ብናገረው የሆነ ነገር ያደርገኝ ብላ እሺ ብላ ሄዳ እኮ ነው ጓዳ ቁጭ ብላ ሊሰማ ለሚችል ያወራው ነገር ሁሉ ተስቦ እየመጣ ነው። መልእክት ነው። አሜን በለኝ። ንጉሥ ሆይ ስንት ዓመት ንገስ፣ ከፈለክ ሌላም ይጨመርልህ። እግዚአብሔር የቀባይ መሰከር ለመናገር የተሳቀክበት ቀና ብለህ ታወራበታል። አረ አማኝ ካለ አሜን በላይ። እኛ አምላክ አለን፣ እሱም የሰራዊት ጌታ እግዚአብሔር ይባላል። ዳጎን አይደለም ሰምቶ የሚመልስ አምላክ አለን። ንጉሥ ሆይ ያለ ታች ተቀምጦ እኮ ከላይ ሆኖ ንጉሱ በማለዳ ማንን ጥሎ ላጥ ብሎ ሊተኛ ነው? እንዳይመስላችሁ ቅዱስ፣ አንተ disturb ስትሆን፣ አንተን disturb ያደረገ ሰው በሰላም ይኖር ይመስላል። እሱ 100 እጥፍ እየተጨነቀ። አንተ እኮ የኔ ትንሽ ተነክታ ሊሆን ይችላል። ትንሽ ተነክታ ግን ተንበርክከ ጌታ ሆይ እኔ የኪዳን ልጅ አይደለሁም። ዳንኤል ታች ተቀምጦ ድነሃል ወይ ሲለው አድኖሃል ወይ? ለእኔ ትእዛዝ አምፀ ውሳኔ ወስነ የሄድክበት አካሄድ አዋጥተዋል ብሎ ነው የጠየቀው። የሕያው አምላክ ባሪያ ዳንኤል ሆይ ሁልጊዜ የምታመልከው ያድን ዘንድ ብሎ ነው የጠየቀው። ታች ሆኖ እኮ ወጥቶ ምናምን አይደለም። ንጉሥ ሆይ ስማኝ ምናምን አይደለም። ታች ሆኖ ንጉሥ ሆይ አለ። ከታች ወደ ላይ ንጉሥ ሆይ ስንት ዓመት ንገስ፣ አንተንም አልበደልኩም፣ በአምላኬም ፊት ቅንነት ተገኝቶብኛል። ስለዚህ አለና አምላኬ እግዚአብሔር መልአኩን ልኮ ይላክልሃል። ዛሬ እዩ፣ አንተ ሄደ ማውራት ባቃተ፣ አንተ ሄደ መናገር ባቃተ፣ አንተ ሄደ ማስረዳ ባቃተ ይላክልሃል። ኧረ አማኝ ካለ አሜን ይበላይ። ይሄ ከሆነ በኋላ ዳንኤል ከዚያ እንዲወጣ ንጉሥ ትእዛዝ ካወጣ በኋላ፣ ይሄ ንጉሥ ዳንኤል ከአንበሶች አፍ እንዲወጣ ካዘዘ በኋላ ቅድም ያነበብኩት የእግዚአብሔር ቃል ሌላ ትእዛዝ ነው ያወጣው። ትእዛዝ ይወጣልሃል፣ ይወጣባቸዋል። የማገለግለው ያው ነብይ አድርጎኝ በእናንተ ፊት እኔን ታናሿን ቁሚ ብሎ ያቆመኝ ጌታ ምስክር፣ በሚቀጥሉ ቀናቶች እናንተ ቤት ሌላ ነገር ይሆናል። ይህንን ካደረገ በኋላ ምዕራፍ 6 ቁጥር 24 ላይ ሌላ ትእዛዝ ነው የወጣው። ምን አይነት ትእዛዝ እንደወጣ ታውቃላችሁ? ምን አይነት? አትነካም። አሁን የሚወጣው ትእዛዝ አንተን አይደለም የሚነካው። እግዚአብሔር ሌሊት እየጸለይኩ እያለ ምን እንዳለኝ ታውቃላችሁ? በማገለግል በደምብ ስሙኝ፣ በጌታ በቃ ለሚሰማ ሰው ይሆንለታል። ትታችሁት ዘግታችሁት ባስቀመጣችሁ አቅሜ አይችለውም፣ ይሄ በቃ ደከመኝ፣ ሄድኩ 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 አቃተኝ ብለህ በጣልከው በዚያ ጉዳይ ሌላ ትእዛዝ አውጥቷል። ትመሰክራላችሁ። አንደኛው ትእዛዝ ከባድ ትእዛዝ ነው፣ የሚፈትን ትእዛዝ። እግዚአብሔር ለዳንኤል እውነት አምላክ መሆኑ የሚገለጥበት፣ ዳንኤል ደግሞ ለእግዚአብሔር እውነት መታመኑ የሚታይበት፣ አምላክነቱ የሚታይበት፣ መታመኑ የሚታይበት ከባድ ምዕራፍ ነው። ከባድ ትእዛዝ ነው። መጀመሪያው ትእዛዝ። መጀመሪያ ላይ ትእዛዝ ያላችሁ ሰዎች የመጀመሪያው ትእዛዝ ዛሬ ተሽሯል። እየተፈተናችሁ ያላችሁ፣ በከባድ ፈተና ውስጥ ያላችሁ፣ እኔ አንተን ወድሃለሁ፣ እኔ አንተን መበደል አልፈልግም፣ ይሄን ነገር አሳልፍ ያላችሁ ሰዎች አላችሁ። እኔ ከአንተ ጋር መጣላት አልፈልግም፣ አንተ ለእኔ መልካም አባቴ ነህ፣ አሁን ግን አቅም አጣው፣ ይሄ ትእዛዝ ከአእምሮዬ በላይ ነው የምትሉ ሰዎች አላችሁ። ዛሬ መልእክት አለኝ። ትእዛዙ ተቀይሯል። ግድ የለም በደንብ አሜን በለኛ። ቁጥር 24 ላይ ንጉሱም ትእዛዝ አወጣ። ይኸው ንጉስ፣ የትኛው ንጉስ? ቅድም በዳንኤል ላይ ያወጣው ንጉስ። ሌላ ምን ትእዛዝ? መልእክት አለኝ። ሂጂ ውጪ ባሉት አንደበት ነይ ትባያለሽ። ፈርመው ባሰናበቱት እጅ ፈርመው ይጠሩሃል። ግዴለም በደንብ አሜን በለኝ። አለብህ ብለው ማረጋገጫ በሰጡት በዚያ ደብዳቤ የለም ብለው ይጽፋሉ። እግዚአብሔር እንዲህ ብሎኛል፣ ሌሊት ትእዛዝ ተቀይሯል። አዘዘ ንጉስ። ዳንኤልን አንበሶች ጉድጓድ ውስጥ ገብቶ እንዲሞት ትእዛዝ ያወጣ ንጉስ ተመልሶ ሌላ ትእዛዝ። ዳንኤል ሞቶ መሰለ? ዳንኤል በሕይወት እያለ፣ አሁን አንተ በሕይወት እያለ መውደቅን የተመኙ፣ መሞትን የተመኙ፣ መዋረድን የተመኙ እያሉ ለአንተ ሌላ ትእዛዝ ይወጣል። ቀኝ ከፍ አድርግና አዋጁ ተሽሯል በለኛ። ይሁንልህ ብያለሁ። ይኸው ንጉስ ዳንኤል ፈተናውን ሲጨርስ፣ ዳንኤል እኮ ፈተናውን ጨርሶ እኮ እንዳይመስል ከባድ ፈተና ነው። ንጉስ ያወጣው ትእዛዝ ከባድ ትእዛዝ ነው። እግዚአብሔር የሚታይበት ትእዛዝ፣ የዳንኤል መታመን የሚታይበት ትእዛዝ። እግዚአብሔርና አንተ መቼም አትነጣጠልም። መቼም። በእውነት እኮ ነው የምነግራችሁ። ስለዚህ ዳንኤልና እግዚአብሔር መነጣጠል አይችሉም። ምክንያቱም ዳንኤል እግዚአብሔር ጋር ተጠግቷል፣ እግዚአብሔር ደግሞ ዳንኤል ጋር ተጠግቷል። ስለዚህ እግዚአብሔርም የሚታይበት ነው፣ ዳንኤልም መታመኑ የሚታይበት ነው። እውነት ይታመነኝ ይሁን ይላል እግዚአብሔር ከላይ ሆነው። ከዛ አይ እግዚአብሔርን እስከማሳዝን ሞቴ ይሻለኛል። እንዲህ አይነት ጭካኔ የወሰነ ሰው አለ? ሀብት ይቅር፣ ትዳር ይቅር፣ ሁሉ ይቅር፣ ጌታንማ ከምንም ጋር ያላችሁ ሰዎች አላችሁ። ሌላ ትእዛዝ ወጥቷል። ይሄኛው ከተዘጋ በኋላ ይኸው ንጉስ ዳንኤል በሕይወት እያለ ልሞት ነው ወይ አትበሉ፣ አትሞቱ።
እንጃ ይላሉ አንዳንድ ሰዎች ተስፋ ሲቆርጥ፣ አይ እንጃ የሚልትሉ ሰዎች አላችሁ። እንጃ ከዘንድሮማ እንጃ ይላሉ። በቃ እኔ እንጃ ይላሉ። ዛሬ መልእክት አለኝ። ትእዛዝ ሌላ ወጥቷል። አሁን የወጣው ትእዛዝ፣ ዛሬ እግዚአብሔር በቤታችሁ ያወጣው ትእዛዝ ምን እንደሚያደርግ ልንገራችሁ። የመጀመሪያ ነገር ጠላት ካለበት ቦታ ይይዛቸዋል። ሟርተኛን ይይዛል፣ ወረኛን ይይዛል፣ ተሳዳቢውን ይይዛል፣ አቅላዩን ይይዛል። አጨብጭበ ለጌታ ክብር ስጥ። የመጀመሪያው ትእዛዝ ዳንኤል የተያዘበት ትእዛዝ ነው። ንጉሱም እንደዚህ ያለ፣ ዳንኤልን የከሰሱ በሙሉ ምን ይባሉ? ይያዙ፣ ይሰብሰቡ። ማን በሕይወት እያለ እግዚአብሔር ምስክር፣ በቅርብ ጊዜ በእናንተ ቤት ውስጥ እንግዳ ነገር ይሆናል። የጠላቶቻችሁ እድሜያቸው የረዘመው ለምን እንደሆነ ታውቃላችሁ? ብዙ ጉድጓድ፣ ብዙ አመፅ፣ ብዙ ክፋት እያደረጉ እድሜያቸው የረዘመው ለምን እንደሆነ ታውቃላችሁ? እናንተ ቤት ያለው ኢየሱስን አመስግነው እንዲሄዱ ነው። አረ አማኝ ካለ አሜን ይበላል። በጌታ ስሙኝ፣ በጌታ አንድ ነገር ልንገራችሁ። ይሰብሰቡ አለ ማ? ንጉሱ። የማን ጠላቶች? ከሳሾቹ ጠላቶቹ፣ ሚስቶቻቸው፣ ልጆቻቸው ሳይቀር ምን ይባሉ? ይሰብሰቡ። ይህ ትእዛዝ ካወጣ በኋላ የሆነውን ከመንገሬ በፊት ስለ ዳንኤል አምላክ ሲናገር፣ ዛሬ ስለ አምላክ ሰፈር ላይ ያለው ይናገራል። ስለ አምላክ ሟርተኛ ማውራት ይጀምራል። አረ አማኝ ካለ አሜን ይበላይ። ሊያስለቅስ የወጣ ያ ሰው ስለ አምላክ መናገር ይጀምራል። ይሄው ንጉሥ እንደዚህ አለ፣ በግዛቴ ውስጥ ያለ ሁሉ እንዲህ አይነት ትእዛዝ ዛሬ ይወጣላቸዋል። አረ ሰው ካለ አሜን ይበላይ። ያንቺ ኢየሱስ፣ ያንተ ኢየሱስ ምን ሰራልህ፣ ምን ሰራልሽ ተብላችሁ የተነቀፋችሁ፣ የተሰደባችሁ፣ ያለቀሳችሁ ሌላ ትእዛዝ ወጥቷል። አረ ሌላ ትእዛዝ ወጥቶላችኋል። እግዚአብሔር እግዚአብሔር ነው ይባላል። አረ አማኝ ካለ አሜን ይባላል። በግዛቴ ውስጥ ያለ ንጉሥ ነዋ። በግዛቴ ውስጥ ያለ ደብዳቤ ጻፈ ይላል። አንብቡ እናንተ። በግዛቴ ውስጥ ላለ ሁሉ ማንኛውም ሰው አለ፣ ንጉሥ እኮ ነው አንተ። ማንኛውም ሰው በዳንኤል አምላክ ፊት እንዲፈራ እንዲንቀጠቀጥ አዝዣለሁ። ሌላ ትእዛዝ ወጥቷል። አንቺ ሌላ ትእዛዝ ወጥቶልሻል። አንተ ወንድሜ ሌላ ትእዛዝ ወጥቶልሃል። በአምላክህ በእግዚአብሔር ፊት ፍጥረት ሁሉ ይንበረከካል። ለአምላክሽ ለአምላክህ ይሰግድለታል። እውነት የእሱ አምላክ አምላክ ነው ይባላል። እውነት የእሱ አምላክ አምላክ ነው ይባላል። ሌላ ትእዛዝ ወጥቶልሻል። ወደ ቤትሽ ሌላ ትእዛዝ ወጥቷል። ወደ ትዳርሽ ሌላ ትእዛዝ ወጥቷል። ወደ ጤናሽ ሌላ ትእዛዝ ወጥቷል። ወደ ምድረ ኢትዮጵያ ሌላ ትእዛዝ ወጥቷል። አምላክ እግዚአብሔር አለ። አሜን። አጨብጭበ ለጌታ ክብር።
ሻካካቶ።
ከሱ አምላክ በቀር ተባለ። ይሄው ንጉሥ ሌላ ትእዛዝ። እንዴት ደስ ይላል! በጌታ ፊተኛ ያደርግሃል። ልትሞት ጉድጓድን በማሱ ሰዎች ፊት ፊተኛ ያደርግሃል። ሊያዋርዱሽ፣ ሊያሰናብቱሽ በጎን ተማምለው ያወሩ እያሉ እግዚአብሔር ቀዳሚ ያደርግሽ። ስለዚህ እንደዚህ ያለ ትእዛዝ አወጣዋል። ከሳሾቹም እያሉ እኮ፣ ወረኞች እያሉ፣ ሐሜተኞች እያሉ፣ ተሳዳቢዎች እያሉ ሌላ ትእዛዝ አወጣ። ምን አለ? በዳንኤል አምላክ ፊት እንዲፈሩ እንዲንቀጠቀጡ ምን ብያለሁ? አዝዣለሁ። አንተ ሌላ ትእዛዝ ወጥቷል። እግዚአብሔር የቀባይ ምስክር፣ ሌላ ትእዛዝ ወጥቷል። ምክንያቱም አለና የዳንኤል አምላክ አለ ሲባል የሚያድን ነው። ያፈርሽ እንዳይመስልሽ፣ ያፈርክ እንዳይመስል፣ ቀን እስኪመጣ ነው። ቀኑ ግን አሁን ሆኗል። እውነት ይዘሽ የተገፋሽ፣ እውነተኛ መስመር ላይ ቆመ never እግዚአብሔርንማ የሚባል አምላክ በእኔ ዘመን አላሰድበውም፣ ሁሉ ይቅርብኝ ብለህ ጥግ ጥግ የሄድክ ሌላ ትእዛዝ ወጥቷል። ይኸው ንጉሥ እንዲህ አለ፣ በእኔ ግዛት ያለ ሁሉ አለ። ምን ማለት እንደሆነ ታውቃላችሁ? በኢትዮጵያ ዙሪያ ማለት ነው። ክቡር ጠቅላይ ሚኒስትራችን የሆነ ትእዛዝ ሲያወጡ ይከበራል። ማንም ሰው ሊሽር አይችልም። የተማረ ማንም፣ ከተማ ገጠር፣ ማንም ሰው ንጉሥ ናቸዋ። ምን ነው ወደኛ ስላመጣው ነው የከበዳችሁ? ንጉሥ ናቸው። እውነት ውሸት? በዚያን ዘመን በባዕድ በምርኮ ሀገር ላይ ያከበሩት ጌታ በንጉሱ መብልና መጠጥ አረክስም። የሱ ፍሪዳ አለ ዳንኤል። አጂያት ያኮሳታይ አንተ እንዲህ ተጸይፈ፣ እንዲህ እምቢ ብለ፣ እንዲህ reject አድርገ እንደ ፋራ ቆጠሩክ። ጉቦ አልቀበልም ስትል አልዋሽም ስትል፣ አላምታታም ስትል፣ እሱ እኮ ፋራ ነው ይላሉ። የዘመኑ ቋንቋ ነው። Sorry፣ እሱ እኮ አያውቅም እሱ ይላሉ። አንተ እኮ የእውቀት ራስ ነው አንተ ውስጥ ያለው። አጨብጭበ ለጌታ ክብር።
ለስጋዊ ጥቅም እምቢ ስትል
እንዳላዋቂ ቆጠሩ። አምላክህን አላስነካም ብለህ ስትወስን እንዳልተማርክ አቆጠሩ። ቀጣይ ጠብቅ፣ ሌላ ትእዛዝ ወጥቷል። ያው እግዚአብሔር የቀባይ ምስክር፣ ብዙዎቻችሁ ከተደበቃችሁበት ተጠርታችሁ የሚገባችሁ ቦታ ትቀመጣላችሁ።
ይሄ ከእግዚአብሔር ዓለም ሌላ ትእዛዝ ወጥቷል። አጨብጭበ ለጌታ ክብር። ሌላ ሌላ ሌላ፣ ቀኝ ከፍ አድርግና ሌላ ትእዛዝ ወጥቷል በለኛ። ይሁንልህ ብያለሁ።
የወጣው ትእዛዝ፣ የመጀመሪያው ትእዛዝ ዳንኤል የወጣው ሌላኛው ትእዛዝ ጠላቶቹ የሚያዙበት፣ የሚመቱበት፣ የሚሰባበሩበት፣ የሚያለቅሱበት። አሁን አታለቅስም። አሁን አንገት አትደፋ። እግዚአብሔር ያወራሽ ያወራህ ነገር ይፈጸም ዘንድ ሰዓቱ ደርሷል። እግዚአብሔር እየቀባ መሰከር።
ቀጣይ ዛሬ የሚጀምራቸው ሰዎች አሉ። አንዳንዶቻችሁ በደብዳቤ ትገናኛላችሁ። አንዳንዶቻችሁ አማናዊ እግዚአብሔር ሌላ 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 አእምሮ ካላሰበበት ሌላ ትእዛዝ አውጥቶልሃል።
በግዛት ያለ ሁሉ በማምላክ በዳንኤል አምላክ ያ ጉድጓድ ውስጥ እንዲገባ ትእዛዝ በወጣው በዛ በዳንኤል አምላክ የሁሉ ታናሽ ሆኖ ተገፍቶ አምላክ እንደሌለው፣ አምላክ እያለው አምላክ እንደሌለው ስለሆነው ስለዚያ ስለማ ስለ ዳንኤል አምላክ በእርሱ እንዲፈሩ እንዲቀጠቀጡ ምን አድርጌያለሁ? አዝዣለሁ። እርሱ አለና ሕያው አምላክ። የሞተ ነገር ይዛችሁ የመጣችሁ ሰዎች አላችሁ። እግዚአብሔር ሌላ ትእዛዝ አውጥቷል። እሱ ምን አይነት አምላክ? ሕያው አምላክ። ያ ብቻ ሕያው መሰለ ለዘለዓለም የሚኖር ነው። እሱ ብቻ አይደለም። ከዛስ ዳንኤልንም ከአንበሶች አፍ አድኖታል። በሰማይም በምድርም ምንን ይሰራል? ታምራትንና ሌላ ትእዛዝ ወጥቶላቸዋል።
ይህ ትእዛዝ ሶስት ነገር በቤት ያደርጋል። የመጀመሪያው ነገር አምላክ ይታያል። ቀኝህን ከፍ አድርግና እግዚአብሔር ይታያል በለኛ። ይሁንልህ ብያለሁ።
እግዚአብሔርን የናፈቅሽ እህቴ፣ እግዚአብሔርን የናፈቅ ወንድሜ፣ አሁን ቤቱ ይታያል፣
ዘር ላይ ይታያል። አንተ አሜን በለኝ በጌታ።
ሌላ ትእዛዝን ሲያወጣ እግዚአብሔር ራሱን ይገልጣል። ኃይል እንዳለው፣ አቅም እንዳለው፣ ችሎታ እንዳለው፣ ብርታት እንዳለው፣ ሁሉን ያደርግ ዘንድ የሚችል እንደሆነ፣ ከአንተ ጋር ከአንቺ ጋር እንዳለ ራሱን ይገልጣል። አሁን ከዚህ በኋላ በሽታ ቤቷ አይገለጥም። መከራ ቤቷ አይገለጥም። ጉስቁልና ቤቷ አይገለጥም።
የታመንከው የታመንሽው ይገለጥልሻል። ለምን ብትይ ሌላ ትእዛዝ ወጥቶልሻል። ኧረ አማኝ ካለ አሜን ይበለኝ። ቀኝህን ከፍ አድርግና ሌላ ትእዛዝ ወጥቷል በለኛ። ስለዚህ በለኛ ከዚህ በኋላ በቤቴ ላይ እግዚአብሔር ይታያል። ይሁንላት።
መጀመሪያው ሌላ ትእዛዝ ሲወጣ ቤት ላይ መከራ አይደለም፣ ለቅሶ አይደለም፣ ዋይታ አይደለም። የታመንከው ጌታ መታየት ይጀምራል። ማ አምላክ።
ይሄ አምላክ ሲታይ
ሁለተኛ ጠላቶች ይያዛሉ። በአንተ ጥረት፣ በአንተ ጉልበት፣ በአንተ ገንዘብ ሮጠ ሮጠሽ ያላመጣሽው ነገር አሁን ትእዛዝ ስለተቀየረ አምላክሽ ይገለጣል። አምላክሽ ከተገለጠ በኋላ ይሄ አምላክሽ፣ ይሄ አምላክ wow፣ የእሷ እግዚአብሔር፣ ወይኔ የእሷ ጌታ፣
ወየው የእሱ እግዚአብሔር መኖር ካልቀረ ለእሱ አምላክ ነው እንጂ የሚባል ነገር ቤቱ ያደርጋል። እንዴት አድርጎ ጠላትን ይይዘዋል? አንተ አሜን በለኝ በጌታ። አዶኒ ቤዜቅ በቤዜቅ እንደተያዘ ጠላቶቻችሁ ባሉበት ቦታ ዛሬ ይያዛል።
ይሄ አዶኒ ቤዜቅ የሚባል ሰውዬ በጣም ክፉ ሰው ነው። ፍርፋሪ የሚያበላ። አሁን ተራው ያንተ የሆነ ዋናው ስሙኝ፣ በጌታ እግዚአብሔር ቀይሮታል። ምጽፉ ሰዎች ካላችሁ መልእክት የምትይዙ፣ በእውነት እግዚአብሔር ሆይ በቃ ጊዮን ላይ ሮብ ቀን እንዲህ ተናግረኸኛል። ምን ብያለሁ? ሌላ ምን ትእዛዝ ብለኸኛል። አንተ በትእዛዝ ውስጥ እኮ ኃይል አለ።
በትእዛዝ ውስጥ እኮ ማስፈጸም አለ። በትእዛዝ ውስጥ እኮ መንቀል አለ። በትእዛዝ ውስጥ እኮ መስበር አለ። እግዚአብሔር ሌላ ትእዛዝ አውጥቶልሃል። የመጀመሪያው ራሱን ሊገልጥልህ፣
ከዛ ጠላትን ምን ሊል በመሳፍንት ዘመን ላይ መሳፍንት ምዕራፍ 1 ላይ ሄዳችሁ አንብቡ። አዶኒ ቤዜቅ የሚባል ሰውዬ በጣም ክፉ ንጉስ ነው።
የሰውን አውራ አውራ ጣት እየቆራረጠ ፍርፋሪ የሚያበላ አንተ የሰው ትርፍራፊ። አንዳንድ ሰዎች የኔን ነገር ይላሉ። የእግዚአብሔር ሰው ብዙ ጊዜ ና የኔን ነገር ማንም አይበላትም ይሻግታል። ምን በወጣ አንተ ሻጋታ ትበላለህ? ትኩሱን ላፍ። ዘንድሮ የምትበላው አበላል ደግሞ ቤት ተደብቀ እንደ አደባባይ ጎመጥ። አሜን በላይ። እኔ ያበላል ነገር እያወራሁ አይደለም። እግዚአብሔር የጠበቀው ጌታ የጠበቅሽው ጌታ ይመጣልሻል። የታለ የእሱ እግዚአብሔር ለሚሉ እግዚአብሔር የሚታይ ነገር ሊያደርግ ይመጣልሃል። አረ ትእዛዝ ቀይሮልሃል። ቀኝን ከፍ አድርግና ዛሬማ በለኛ የታመንኩት ጌታ እቤቴ ይታያል ይሆናል።
የእግዚአብሔር መታየት በቤት ላይ ጠላትን ይይዘዋል፣ አሰራሩን ያበላሽበታል። በሽታ እንዳያመጣ፣ መርገም እንዳያመጣ፣ እንዳያስለቅስ የአመጣጡን በር ይዘጋበታል። ስለዚህ መጽሐፉም እንደሚጠቃላችሁ አዶኒ ቤዜቅ እንዳደረግኩባቸው አደረጉብኝ። ሰማችሁ? አንብቡ መሳፍንት ላይ። ይህ አዶኒ ቤዜቅ የሚባል ክፉ ንጉስ አሁን አውራ ጣት ተቆርጦ በምንድን ነው ምግብ የምትይዘው? ይሄ እኮ ዋና ነገር የሚያጎድል ጎዶሎ የሚያደርግ የተወጋ ስሙኝ ቅዱሳን በጌታ። ከዛ ይሄ ንጉስ ያደርግባቸው ነበር። በሆነ ዘመን ላይ ዘመን ተሰጥቶት እየቆረጠ እየቆረጠ ደግሞ ደህና የሚያበላ መሰለ ፍርፋሪ። መሳፍንት ላይ አንብቡ። በጣም ጨካኝ ክፉ ሰው ነው ንጉስ። ሰው እንዴት ክፉ ይሆናል? የሰይጣን ባሪያ ሲሆን ክፉ ይሆናል። ዘንድሮ ግን ሰይጣንም ሰውም ይዘውብህ የመጣው አጀንዳ በሙሉ ተቀይሯል። አንዳንድ ሰው ሚስቷል እኔ እያለው ይላል፣ የእሱ ነገር የእሱ ነገር ይላል። ዋና ላይ የተቀመጡ ሰዎች አሁን ዋናዎቹን ታች ቁጭ በሉ ብለናል።
አዶኒ ቤዜቅም ሸሸ፣ አሳደውም ያዙት፣ የእጁንና የእግሩን አውራ ጣት ቆረጡ።
እሰይ።
አዶኒ ቤዜቅም የእጃቸውንና የእግራቸውን አውራ ጣት ተቆርጠው 70 ነገስታቶች ከገበታዬ በታች ፍርፋሪ ይበሉ ነበረ። እኔ እንዳደረግኩባቸው እግዚአብሔር እንዲሁ መለሰልኝ።
አጨብጭባ። ዛሬ ይመልስልሃል። ያስለቀሰን ያስለቅስልሃል። ያሰረን ያስርልሃል። ያጎደለን ያጎለዋል። አጣቢያ በላይ እግዚአብሔር ዛሬ ይታያል፣ ይሰራልሃል። ዛሬ በሌላ ትእዛዝ መካከል የመጀመሪያው ቤቱም የሆነው ለቅሶ፣ ሐዘን፣ ጉስቁልና ራሱ እግዚአብሔር ትእዛዝ አወጣ። ልጆቻቸውም አለ ንጉሱ። ዛሬ እንደዚህ አይነት ሌላ ትእዛዝ ወጥቷል። አንተ ዳንኤል እኮ ተነስቶ ጉድጓዱ ሲገባ እንኳን ደህና መጣ የእግዚአብሔር ባሪያ ብለው ተቀበሉት፣ አልገደሉት። ጥርስ እያላቸው ሲስተማቸው ተበላሸ። አኝክ አኝክ ሲሉ no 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 የእግዚአብሔር ባሪያ ነው የመጣው። አሜን በላይ። እንዲህ አይነት ይኸው እግዚአብሔር ምስክር እኮ ነው። አሁን አንዳንድ ጊዜ ይኸው የሞት መልአክ ሲመጣ ነው ኑሪ ተብላለች ይልና የራሱ የሞት መልአክ ጥሎ ይሄዳል። ስለዚህ አንበሳ አንተ ትቀልዳለህ እንዴ? እንኳን የተራበ አንበሳ ተውና ዝም ብሎ አንበሳ ራሱ ጠጋ ብትል ታውቃላችሁ፣ አንበሳና ስጋ። ግን ዳንኤልን እንኳን ደህና መጣ አንተ ባለ ራእይ፣ አንተ አምላክ ያለ ሕዝብ ነህ። እንዲሁ ተራ ሞት አትሞትም። እኔ ገዳይ ብሆን እንኳን አንተን እኔ አልገልህም። አምላክ እግዚአብሔር ትእዛዝ ሰጥቶብኛል ብለው የተቀበሉ ተንከባክቦ አሳደሩት። ዛሬ ጠላት ሁሉ ተንከባክቦ ነው የሚያሳድረው።